ሰላም ቤተሰቦች፣ ዛሬም በ Vampire Diary ተገናኝተናል። ነገር ግን ክረምቱ አልቻል ብሎ አደገኛ ጉንፋን ይዞኛል። እናም እናንተ በቶሎ እንዲሻለኝ ይማረክ በሉኝና ለዛሬ በተዘጋጋው ድምፄ ወደ ቪዲዮ እንለፍ። በባለፈው ክፍል ላይ ጀርሚ የቫምፒር አዳኝ በመሆኑ ምክንያት ያደረገው ቀለበት ከሞት ሊያስነሳው እንዳልቻለ፣ ኤሌናም ወንድሟ ጀርሚን ስላጣች ራሷን መቆጣጠር ሲከብዳት ዴመን ሰዋዊነቷን እንድታጠፋው እንዳደረጋት እንዲሁም ሌሎችን አጓጊ part ኦች ተመልክተን ነበር። እናም ዛሬ ኤሌና መሀል አስፓልት ላይ ተኝታ ተመልክተን የክፍል 16ን እይታ እንጀምራለን። ጊዜው ምሽት ስለነበር ኤሌና በተኛችበት አስፓልት የሚያልፍ አንድ መኪና ወደ እሷ ጋር ይመጣል። ይህንንም መኪና የምትነዳው ሴት ስትሆን ከመኪናው በመውረድ ኤሌና የተጎዳች መስሏት ልትረዳት ሞከረች። ኤሌና ግን ልክ ዴመን እንደሚያደርገው ወደ ቫምፒርነት ተቀይራ የልጅቷን አንገት በመንከስ ደሟን መጠጣቷን ቀጠለች። ዴመንም ሰዋዊነቷን ስላጣች ችግር ይፈጠራል ብሎ ጠርጥሮ ስለነበር ወደ እሷ ጋር ይመጣና የዚህን ያህል ጨካኝ መሆን እንደሌለባት፣ እስኪበቃት ድረስ ከጠጣች በኋላ ልጅቷን ሳትገድል መልቀቅ እንዳለባት ይነግራታል። ኤሌና ግን ዴመን የሚላትን ነገር ከመቀበል ይልቅ ዝም ብላ የፈለገችውን ነገር ማድረግ ቀጠለች። ዴመንም ጉልበት በመጠቀም ልጅቷ እንድትለቃት ያደርጋታል። በዚህ ጊዜ ኤሌና ዛሬ ፈታ ብላ ማሳለፍ እንደምትፈልግ ነገር ግን እሱ ቀኗን እያበላሸባት እንደሆነ ትነግረውና ትታው ትሄዳለች። በመቀጠልም ሄሌ የተባለችዋ werewolf ደግሞ ብቻዋን መንገድ ላይ እየተጓዘች ነበር። እናም ከካትሪና ጋር ግንኙነት ስለነበራቸውና አሁን ላይ እነ ክላውስ ቫምፒሮችን ወደ ሰው የሚቀይረውን መድኃኒት ለኤሌና እያፈላለጉት ስለሆነ ሄሊን ተጠቅመው እሷ እንዳያገኟት ካትሪና ስለሰጋች አንድ ቫምፒርን ወደ እሷ ጋር ትልክና ልታስገድላት ሞከረች። ቫምፒሩም ሄሊን ከመኪናው ጋር በማጋጨት ፊቱን ወደ ቫምፒርነት በመቀየር ሊነክሳት ሲል ክላውስ ወደዛ ይመጣና የቫምፒሩን አንገት በመንከስ ከዚህ ቦታ ሸሽቶ እንዲሄድ ያደርገዋል። ከዛም ክላውስ ለሄሊ ይህንን ቫምፒር የላከችው ካትሪና እንደሆነች እርግጠኛ እንደሆነ እናም እኔ ጋር ከሆንሽ ሰላምሽ ስለሚረጋገጥ ወደ እኔ ቤት ሄደን ስለ ካትሪና አንዳንድ ነገሮችን እንነጋገራለን ይላታል። በመቀጠልም የካሜራው ትዕይንቶች ምሽቱ ነግቶና ቀን ላይ ስቴቨን፣ ዴመንና ካርሎይን ሳሎን ቤት ውስጥ ሆነው ስለ ኤሌና አዲሱ ባህሪ ለውጥ እየተነጋገሩ ነበር። በተመሳሳይ መልኩ ኤሌናም በባለፈው ክፍል ላይ እቤቷን በእሳት ጀርሚን ጨምሮ ሙሉ በሙሉ ስላነደደችው አሁን ላይ እነ ስቴቨን ቤት ውስጥ መኖር ጀምራለች። እናም ከሻወር ምንም አይነት ልብስ ሳትለብስ እርቃኗን በመሆን ወደ እነሱ ጋር ትመጣለች። ስቴቨንና ዴመንም በመገረም እየተመለከቷት እያለ ከዚህ ቀደም በተለያየ ጊዜ የሁለቱም ፍቅረኛ እንደነበረችና በዚህ ነገር መገረም እንደሌለባቸው ትነግራቸዋለች። ከዛም አሁን ልብሷን ለባብሳ ወደ ትምህርት ቤት ልትሄድ እንደሆነ ስትነግራቸው ዴመን ወደ ትምህርት ቤት ከሄደች በኋላ ማንንም ሰው መጉዳት እንደሌለባትና ደም ብትጠማ እንኳን በከረጢት ውስጥ ያለውን ደም መጠቀም እንዳለባት ይነግራታል። በመቀጠልም ካርሎይንና ኤሌና ወደ ትምህርት ቤት ሄደው እንመለከታለን። ካርሎይንም ታይለር ከሚስቲክ ፎል ለቆ ስለሄደና ስልኳን እንኳን ሊያነሳላት ስላልቻለ የድምፅ መልእክት እያስቀመጠችለት ነበር። ኤሌና ደግሞ የማስታወቂያው ቦርዱ ላይ የተለጠፉትን ሁለት የተለያዩ ወረቀቶች እየተመለከተች ነበር። የመጀመሪያው የጀርሚን መሞት አስመልክቶ ተማሪዎቹ እሱን ለማሰብ የለጠፉት ሲሆን፣ ሌላኛው ደግሞ ፓርቲ መኖሩን የሚያሳውቅ ነበር። ኤሌናም የጀርሚ ሞት ምንም ሳይመስላት ፎቶውን ገንጥላ ከተመለከተች በኋላ ጨምድዳ ትጥለውና የፓርቲውን ወረቀት በመገንጠል እሱን መመልከቷን ቀጠለች። ከዛም ትምህርት ቤት ውስጥ የራግቢ ጨዋታ ስለሚከናወን እነ ኤሌና ለሚደግፉት ቡድን ድጋፍ ለመስጠት ልብሳቸውን ለብሰው እየተዘጋጁ ነበር። እናም ኤሌና ብቻዋን ቆማ እያለ የተቀናቃኝ ቡድናቸውን የምትደግፍ አንዲት ሰማያዊ የለበሰች ተማሪ ያደረገችውን የፀጉር ጌጥ ትመለከትና ትወደዋለች። ከዛም ልጅቷ ብቻዋን ወደ መኪና ውስጥ እስክትገባ ድረስ ከጠበቀች በኋላ ተከትላት በመግባት የፀጉር ጌጥሽን ስለወደድኩት አሁኑኑ ስጪኝ ትላታለች። ልጅቷ ግን አሻፈረኝ ስትል ኤሌና እዛው ወደ ቫምፒርነት ተቀይራ የልጅቷን አንገት በመንከስ ደሟን ስትጠጣው ተመለከትን። በመቀጠልም ኤሌና የፀጉር ጌጡን ከልጅቷ ተቀብላና ለራሷ አድርጋው ተመልሳ ወደ ትምህርት ቤቱ ትገባለች። ካርሎይንም ትመለከታትና ያደረገችው የፀጉር ጌጥ ከለሩ የተቀናቃኝ ቡድናቸው እንደሆነና ሰማያዊና ቀይ አንድ ላይ ስለማይሄድ አውልቂው ትላታለች። ኤሌና ግን ለእሷ ስለተመቻት እንደማታወልቀው ትነግራታለች። ካርሎይንም የፀጉር ጌጡን ከየት እንዳመጣችው ረጋ ብላ ስታስብ ቅድም በኤሌና እየተነከሰች የነበረችው ተማሪ አንገቷ ላይ scarf አድርጋና ስለተናዘዘች ምንም ነገር እንዳልተፈጠረ ዘና ብላ ከጓደኞቿ ጋር ቆማ ትመለከታለች።
ይህም ነገር እየተፈጠረ እያለ ስቴቨን ወደ እነሱ ጋር ይመጣል። ከዛም ምንድነው የተፈጠረው ችግር በማለት ሲጠይቃቸው ካሮላይን ኤሌና የልጅቷን አንገት በመንከስ ደሟን እንደጠጣች እርግጠኛ ስትሆን ቅድም ዴመን ለኤሌና መቼም ቢሆን ትምህርት ቤት ውስጥ ካሉ ሰዎች ደም እንዳትጠጪ በማለት ስለነገራት አሁን ላይ ካሮላይን እንዴት ዴመን ያለሽን ነገር በመናቅ እንደዚህ ታደርጊያለሽ ትላታለች። ኤሌና ግን የፈለገችውን ነገር ለማድረግ የዴመን ትዕዛዝ እንደማያስፈልጋት በመናገር ትታቸው ትሄዳለች። ስቴቨንም የሚፈጠረውን ነገር ከተመለከተ በኋላ ለዴመን በመደወል ከኤሌና ሰዋዊነቷን ሲያጠፋው በተመሳሳይ መልኩ ከሱ ቁጥጥር ነፃ እንደወጣችና ከአሁን በኋላ እሱ ያላትን ነገር ልታደርግለት እንደማትችል ይነግረዋል። ከዛም ትምህርት ቤት ውስጥ የዳንሱ ፕሮግራም ይዘጋጅና ካሮላይንና ኤሌና ከሌሎች ተማሪዎች ጋር ሁሉም አንድ አይነት ልብስ ለብሰው የሰርከስ ትርኢቶችን እያሳዩ ነበር። እናም በዚህ መልኩ ለሰከንዶች ያክል ከቀጠሉ በኋላ ተማሪዎቹ ካሮላይንን ወደ ላይ ወርውረዋት ተሽከርክራ ስትመለስ ሊቀልቧት እየተዘጋጁ ነበር። ከዛም ካሮላይንን ወደ ላይ ወረውሯታል። ነገር ግን ኤሌና ካሮላይን እሷን በዴመን አማካኝነት ልትቆጣጠራት እየሞከረች ስለነበር በድርጊቷ በጣም በመናደድ ተሽከርክራ ስትመለስ አውቃ አቅጣጫዋን ትቀይርና ካሮላይንን ከመቅለብ ይልቅ መሬት ላይ እንድትወድቅ ታደርጋታለች። ይህንንም አድርጋ ስትጨርስ ከትምህርት ቤቱ በመውጣት እነ ካሮላይንን ትታቸው ወደ ቤቷ ጉዞዋን ጀመረች። ስቴቨንም ተከትሏት ይወጣና ከዚህ በላይ ችግር ትፈጥራለች ብሎ ስለሰጋ አዘናግቶ ቨርቬን ይወጋትና እራሷን እንድትስት ያደርጋታል። ከደቂቆችም በኋላ ኤሌና ስትነቃ ራሷን የነ ስቴቨን ቤት ውስጥ ተኝታ ታገኘዋለች። ከጎኗም ስቴቨን ቆሞ ስለነበር ለምንድነው እንደዚህ ያደረግከው በማለት ጠየቀችው። እሱም ከዚህ በላይ ችግር እንዳትፈጥሪ ስለሰጋው ነው ይላታል። ኤሌናም ስቴቨን እየተመለከታት የለበሰችውን ልብስ በማውለቅ ሌላ መቀየር ጀመረች። ስቴቨንም ጠዋት ጀምሮ የምታሳየውን የባህሪ ለውጥ ከተመለከተ በኋላ አሁን የምታደርገው ነገር ካትሪና ድሮ ላይ ሰዎችን ለማጥመድ ከምትጠቀምበት መንገድ ጋር አንድ አይነት እንደሆነና ሰዋዊነቷን ካጣች በኋላ ልክ እንደ ካትሪና እየሆነች እንደመጣች ይነግራታል። ኤሌና ግን ስቴቨን የሚነግራትን ነገር አንዳችም ትኩረት ሳትሰጠው በስልኳ ለብዙ ሰዎች የጽሑፍ መልእክት እየላከች ነበር። ለደቂቆችም ያክል በዚህ መልኩ ከቀጠለች በኋላ ከታችኛው ክፍል የቤታቸው በር ተከፍቶ ሰዎች ወደ ውስጥ እየገቡ እንደሆነ ድምፃቸውን ስቴቨን ይሰማል። ከዛም ወደ ታች ወርዶ ሲያረጋግጥ በጣም ብዙ ሰዎች መጠጥ ይዘውና ሙዚቃውን በከፍተኛ ድምፅ ከፍተው ውስጥ እየተዝናኑና መጠጡን እየጠጡ ነበር። ኤሌናም ወደ ስቴቨን ጋር በመምጣት ትምህርት ቤት ውስጥ ወደ ተዘጋጀው ፓርቲ እንዳትሄድ ቢከለክላትም እሷ ደግሞ እዚህ የራሷን ፓርቲ እንዳዘጋጀች ትነግረዋለች። ይህንንም ብላው ከተማሪዎቹ ጋር መጠጥ እየጠጣችና እየጨፈረች ራሷን ማዝናናቷን ቀጠለች። ክላውስ ደግሞ ሄሊን ይዞ ወደ ቤቱ ከወሰዳት በኋላ ምግብና መጠጥ አቅርቦላት የፈለገችውን እየበላችና እየጠጣች እንድትዝናና ያደርጋታል። ለደቂቆችም በዚህ መልኩ ከቀጠሉ በኋላ ሄሊ ለክላውስ አንዳንድ ቫምፒሮች መረጃ ለማግኘት ሲፈልጉ ጉልበት እንደሚጠቀሙና እሱ ግን ወደ ቤቱ አስገብቷት አሰቃይቶ የሚፈልገውን መረጃ ከማግኘት ይልቅ ልክ እንደ እንግዳ እንደተንከባከባትና አንተን ከዚህ ቀደሙ እንደጠበቅኩ ካላገኘሁም በማለት ትነግረዋለች። ክላውስም ይህንን ሁሉ ነገር ስትናገር በእርጋታ ካዳመጣት በኋላ ፈገግ እያለ ስለ ካትሪና የምታውቂውን ነገር ንገሪኝ ይላታል። ሄሊም ኒው ኦርሊያንስ ውስጥ ትክክለኛ ቤተሰቦቿን እያፈላለገች እያለ ካትሪናን እንደተተዋወቀቻትና ቤተሰቦቼን አፈላልጋ እንደምታገኝልኝ ቃል ገብታልኝ ነበር በማለት ትነግረዋለች። እናም እሷን የተተዋወቀቻት እዛ እንደሆነ አሁን ላይ ግን የት እንዳለች ጭራሹኑ እንደማታውቅ ትነግረዋለች። ርብቃና ዴመን ደግሞ ጠዋት ላይ ሄሊ ሊያጠቃት የሞከረውን ቫምፒር እያፈላለጉትና ወደ ሄሊ ጋር ካትሪና እንደላከችው እርግጠኛ ስለሆኑ ቫምፒሩን አፈላልገው ስለ ካትሪና መረጃ ከሱ ሊጠይቁ አስበው ነበር። እናም በፊልሙ መጀመሪያ ላይ ክላውስ ቫምፒሩን ስለነከሰው ቫምፒሩ የክላውስን ደም ካላገኘ በስተቀር በክላውስ ንክሻ አማካኝነት ከሰዓታት በኋላ ስለሚሞት ርብቃ አስቀድማ በብልቃጥ ውስጥ የክላውስን ደም ይዛለት መጥታ ነበር። እናም ምሽቱን ከዴመን ጋር በመሆን አስፋልቱን እየዞሩና ቫምፒሩን እያፈላለጉት እያለ ቫምፒሩ አቅም አንሶት ወደ እነሱ ጋር ይመጣል። ዴመንም ቫምፒሩን ሲመለከተው ከዚህ ቀደም ስለሚያውቀው ዊል በማለት ይጠራዋል። ዊልም ደካክሞ ስለነበር ክላውስ የነከሰውን የአንገቱን ንክሻ ለዴመን እያሳየው በጣም የድካም ስሜት እየተሰማው እንደሆነና በፍጥነት ለዚህ ቁስል መድኃኒት እንደሚያስፈልገው ይነግረዋል። ዴመንም እሱ ጋር መድኃኒት እንዳለና በደቂቆች ውስጥ እንደሚያሽለው በመናገር ምንም ሳያዝንለት ከሰውነት ውስጥ ልቡን በማውጣት ይገለዋል። ርብቃም ዴመን ባደረገው ነገር በጣም ተናዳበት ነበር። ከዛም ለክላውስ ትደውልለትና ሄሊ ሊገላት የሞከረው ቫምፒር ተገሏል በማለት ትነግረዋለች። በተመሳሳይ መልኩ ክላውስም ለሄሊ ርብቃ የነገረችውን ነገር ይነግራታል። ከዛም ሁለት አማራጮች እንደሚሰጣት፣ የመጀመሪያው እሷን ሊገላት እየሞከረ የነበረው ቫምፒር አሁን ላይ በሕይወት ስለሌለ ከዚህ ወጥታ ወደ ፈለገችበት ቦታ መሄድ ሲሆን፣ ሌላኛው ደግሞ እዚሁ ከሱ ጋር መቆየት እንደሆነ ይነግራታል። ሁለቱም መጠጥ እየጠጡና በስካር ስሜት ውስጥ ሆነው ይህንን ነገር እየተነጋገሩ ስለነበር ሄሊ እዚሁ መቆየት እንደምትፈልግ ትነግረውና ሁለቱም ፍቅር ሲሰሩ ተመለከተን። ስቴቨንና ካሮላይን ደግሞ ኤሌናን ሊያስቆሟት ስላልቻሉ እሷ ባዘጋጀችው ፓርቲ ላይ እነሱ እየደነሱና እየተዝናኑ ነበር። ኤሌናም የሚያደርጉትን ነገር ከተመለከተች በኋላ ወደ ውጭ ልትወጣ እየተጓዘች እያለ ከደም ባንክ ብዙ ከረጢት ደሞች ስለተሰረቁ የካሮላይን እናት ስቴቨን ልታናግረው ወደዚህ ትመጣለች። ኤሌናም ዛሬ ቀኑን ሙሉ በካሮላይን ስለተናደደች እናቷን ስትመለከታት ወደ ቫምፒርነት በመቀየር ልታጠቃት ሞከረች። ነገር ግን ካሮላይንም እዛው ፓርቲ ቦታ ላይ ስለነበረች ወደ እነሱ ጋር በመምጣት ኤሌናን ታስቆማታለች። ከዛም እንዴት እናቴ እንዲህ ልታደርጊያት ትሞክሪያለሽ በማለት ኤሌናን ልታጠቃት ስትል ስቴቨን ከመሃላቸው በመግባት ሁለቱንም ያረጋጋል። ኤሌናም ይህንን አጋጣሚ ተጠቅማ ከዛ ቦታ በመውጣት ትሄዳለች። በዚህ ጊዜ ካሮላይንና ስቴቨን ሁለቱም በተለያየ አቅጣጫ እሷን ለማፈላለግ ከፓርቲ ቦታ ይወጣሉ። እነሱ በወጡበት ቅጽበትም ዴመን ወደ ፓርቲ ቦታ ይገባል። ከዛም መጠጥ እየጠጣ እያለ ርብቃ ወደዛ ተከትለው በመግባት ቫምፒሩን የገደለው እሷ ካትሪናን እንዳታገኛት ፈልጎ እንደሆነና ከእኔ የደበቅከውን ነገር አንድም ሳታስቀር ንገረኝ ትለዋለች። ዴመንም እዛ ፓርቲ ውስጥ ከተሰበሰቡት ሴቶች መካከል ጥቂቶቹን በማሳየት አሁን ላይ እነዚህ ሴቶች ደስተኛ እንደሆኑ፣ ነገር ግን ከጥቂት ዓመታት በኋላ አቅም እያነሳቸውና እያረጁ እንደሚመጡ፣ እናም አሁን ላይ አንቺ መድኃኒቱን በመጠቀም ከቫምፒርነት ወደ ሰው ከተቀየርሽ የአንቺ ዕጣ ፋንታ እንደዚህ ስለሚሆን ስለዚህ ነገር ምንም አትጨነቂ በማለት ይነግራታል። ይህንንም እንዳላት ስቴቨን በጽሁፍ መልእክት ኤሌና እንደጠፋች ይነግረዋል። በሌላ በኩል ካሮላይን ደግሞ ጫካ ውስጥ ኤሌናን እያፈላለገቻት ነበር። ኤሌናም ወደ እሷ ጋር በመምጣት ገፍትራ ትጥላትና እናትሽን ለመግደል በመሞከሬ ምንም አይነት የጸጸት ስሜት አልተሰማኝም በማለት ትነግራታለች። ካሮላይንም በኤሌና ንግግር በጣም እየተናደደች በመምጣት እኔ ካንቺ በላይ ቫምፒር ሆኜ ብዙ ጊዜ ስላስቆጠርኩ በቀላሉ ላጠቃሽ እችላለሁ በማለት ትነግራታለች። ኤሌና ግን እየሳቀችባት አላሪክ ከመሞቱ በፊት ሁሌ ጠዋት ጠዋት እንዴት ቫምፒሮችን ማጥቃትም ሆነ ራሷን መከላከል እንዳለባት እንዳስተማራትና አንቺን ለመጋፈጥ ወደኋላ አልልም በማለት ትነግራታለች። በዚህ ጊዜ ካሮላይን ኤሌና ልታጠቃት ወደ እሷ ጋር ተጠጋች። ኤሌና ግን በቀላሉ የካሮላይንን እጅ ትቀጨውና ከሰው ጋር ስትጣይ ልክ እንደ ሴት ነው የምትደባደቢው በማለት ከጎኗ የነበረውን የዛፍ ቅርንጫፍ በመስበር ሆዷ ላይ ትሰካባታለች። ይህም አልበቃ ብሏት ከሆዷ ላይ እንጨቱን በመንቀል በድጋሚ ደረቷ ላይ ልትሰካባት ስትል ስቴቨንና ዴመን ወደዛ ቦታ በመምጣት ኤሌናን ይዞ ያስቆማታል። በመቀጠልም የካሜራው ትዕይንቶች ሁሉም ነገር ተረጋግቶና ስቴቨን ካሮላይንን አረጋግቶ ወደ ቤት በመውሰድ በኤሌና ላይ ተስፋ መቁረጥ እንደሌለባት ይነግራታል። ካሮላይን ግን ዛሬ በኤሌና ምክንያት ልትሞት እንደነበርና ከዚህ በኋላ እሷን መታገዝ እንደማትፈልግ ትነግረዋለች። ስቴቨንም ኤሌና ይህንን ነገር የምታደርገው ሰዋዊነቷን ስላጣች እንደሆነና ራሷን መቆጣጠር ከብዷት እንደሆነ እናም በሷ ላይ መቼም ተስፋ እንደማትቆርጪ ቃል ግቢልኝ በማለት ካሮላይንን ቃል ያስገባታል። በሌላ በኩል ኤሌና አልጋው ላይ ቁጭ ብላና ዴመን ደግሞ ከአንድ ሳጥን ውስጥ የድሮ እቃዎችን በማውጣት እየተመለከተ ነበር። ከዛም ቅድም ከገደለው ዊል ከተባለው ቫምፒር ጋር የተነሱትን ፎቶ በማንሳት መመልከት ጀመረ። ኤሌናም ወደ እሱ ጋር ጠጋ በማለት ወጥተው ፈታ እንዲሉ ትጠይቋለች። ዴመን ግን ዛሬ ጓደኛዋ ላይ ልታደርግ ያሰበችው ነገር በጣም መጥፎ እንደነበርና ከዚህ በኋላም ራሷን ለመቆጣጠር የቻለችውን ያክል መጣር እንዳለባት ይነግራታል። ኤሌናም ፈገግ እያለች እሱ ይህን ነገር ያልወደደው ማስመሰል እንደሌለበት፣ ምክንያቱም ላንተ እኔ ሰው እያለሁ ካለኝ ባህሪዬ አሁን ልክ እንዳንተ እብድ ስሆን የማሳየውን ባህሪ ነው የምትወደው በማለት ትነግረዋለች። ዴመንም የምትናገረው ነገር ለሱ ልክ ስለሆነ የኤሌናን ንግግር ሊያጣጥል አልሞከረም ነበር። ማት ደግሞ ለካሮላይን በጽሁፍ መልእክት እሷ አሁን ላይ የታይለር ቤት ውስጥ እንዳለና በፍጥነት ወደዛ መምጣት እንዳለባት ይነግራታል። ካሮላይንም የተፈጠረው ነገር ግራ ገብቷት በችኮላ ወደ እሱ ቤት በመሄድ ወደ ውስጥ ልትገባ ብትሞክርም ፍቃድ ስላልተሰጣት በሩ ክፍት ቢሆን እንኳን መግባት አልቻለችም። ወዲያውኑ ማት ከፊት ለፊቷ አንድ ደብዳቤ ይዞ ይመጣና ወደ ውስጥ ግቢ በማለት ፍቃድ ሲሰጣት ካሮላይን ወደ ውስጥ መግባት ቻለች። ከዛም ማት በእጁ የያዘውን ደብዳቤ ታይለር ለእሷ እንደላከላት በመናገር ይሰጣታል። ካሮላይንም ደብዳቤውን ስታነበው ለእሷ ደህንነት ሲል ቤቱን በማት ስም እንዳዞረውና ማት ፍቃድ ካልሰጣቸው በስተቀር የትኛውን ቫምፒር ወደ እሱ ቤት በመግባት እሷን ሊያጠቃት እንደማይችል፣ ከዚህም በተጨማሪ ክላውስ እኔን ካገኘኝ ካለማንገራገር እንደሚገለኝ እርግጠኛ ስለሆንኩ ወደ ሚስቲክ ፎል ተመልሼ መምጣት አልችልም በማለት ደብዳቤውን እንደሚያፈቅራት ነግሯት ይቋጨዋል። በክፍል 16 የመጨረሻዎቹ ትዕይንት ላይ ሄሊና ክላውስ አብረው ስላደሩ ክላውስ በሄሊ ትከሻ ላይ በጨረቃ ቅርጽ የተሰራን አንድ የተለየ ምልክት ያያል። ከዛም ለሄሊ ድሮ ላይ እንደዚህ አይነት ምልክት ያለባቸውን ጥቂት ማህበረሰብ ተመልክቶ እንደነበርና እነዚህም ማህበረሰብ ሁሉም አንድ አይነት የደም ዝምድና እንዳላቸው እንዲሁም ስማቸው ሉዚያና እንደሆነ ይነግራታል። ሄሊም ቤተሰቦቿን የምታገኝበትን አንድ መንገድ ስላገኘች በመገረም ለክላውስ ስለ ሉዚያና ተጨማሪ ነገር ንገረኝ በማለት ጠየቀችው። ዴመን ደግሞ በመኪና እየተጓዘ ነበር። ስቴቨንም ይደውልለትና አንድ ችግር እንዳጋጠማቸው፣ ይህም ችግር ከሚስቲክ ፎል 30 ማይል ርቀት ላይ የሚገኙ ስድስት የተለያዩ የደም ባንኮች ላይ ዝርፊያ እንደተፈጸመና እሱ እንደሚያስበው ከሆነ ሳይለስ ለ2000 ዓመታት ያክል በዛ ዋሻ ውስጥ ጠብታ ደም እንኳን ሳያገኝ እንደቆየና አሁን ላይም ይህንን ዝርፊያ የሚፈጽመው እሱ እንደሚመስለው ይነግረዋል። ዴመንም ለጊዜው ራሱን ሊያረጋጋ ራቅ ወዳለ ቦታ እየተጓዘ እንደሆነና እኔ ወደ ሚስቲክ ፎል እስክመለስ ድረስ ችግሮቹን በራስህ ፍታ በማለት ስልኩን ጆሮ ላይ ይዘጋበታል። ይህንንም እንዳለው የካሜራው ትዕይንቶች ዴመን ከኤሌና ጋር በመሆን በመኪና እየተጓዙ መሆኑን ያሳየናል። ኤሌናም ለዴመን ወዴት ነው የምንሄደው በማለት ስትጠይቀው እንቅልፍ መተኛት ወደማይታሰብባት ኒውዮርክ ከተማ እየሄድን ነው በማለት ሲነግራት ተመለከተንና ክፍል 16ን እዚህ ላይ ያበቃል። ቤተሰቦች፣ በቀጣይ በክፍል 17 እስከምንገናኝ ድረስ ቸር ሰንብቱ።